የመንግስት ኮሙኒኬሽን አገልግሎት ዘመኑ የሚፈልገውን በቴክኖሎጂ የተደገፈ ስራ ለመስራት መረጃን በተቀላጠፈና በተሻለ ትንተና ወደ ማህበረሰቡ እንዲዳረስ ለማድረግ የሚያስችል ስምምነት ተደረገ። ስምምነቱን ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር ነው የተደረገው። ተቋማቱ በጋራ ለመስራት ስምምነት ያደረጉት በአምስት መሰረታዊ ጉዳዮች ላይ ሲሆን በዋናነት የአቅም ግንባታና የቴክኖሎጂ እገዛ ተጠቅሷል። ታሪኩ ለገሰ የስምምነቱን ይዘትና በስምምነቱ መርሃ ግብር በተፈራራሚዎቹ የተነሱ ሀሳቦችን ሊያካፍለን በቀጥታ መስመር ላይ ይገኛል። ታሪኩ እንደምን ውለሃል? ሀሳቦችን ወደዚህ ማድረስ ትችላለህ?
አመሰግናለሁ ትዕግስት። እንግዲህ አሁን ላይ ዓለም የደረሰበትን ደረጃ የምናውቅ ነው የሚሆነው። የእኛም የአኗኗራችን፣ አዋዋላችን፣ ህይወታችን በሙሉ ከቴክኖሎጂ ጋር የተሳሰረ መሆኑ አያጠራጥርም። እንቅስቃሴዎቻችንን በሙሉ ከቴክኖሎጂ ጋር አስተሳስረናልና ዓለም የደረሰበት ደረጃ ለመድረስ፣ ዓለም ከዘመነበት ደረጃ ለመዘመን ደግሞ ተቋማት ራሳቸውን ወይም አገልግሎት የሚሰጡትን አገልግሎታቸውንም ከቴክኖሎጂ ጋር ማስተሳሰር የግድ እንደሚላቸውና የግድ የሚልባቸውም ጊዜ ላይ እንደደረሱ ይታወቃልና በዚህም የተነሳ እንግዲህ በኢትዮጵያ የሚገኙ የተለያዩ ተቋማት አገልግሎታቸውን ለማሳለጥ፣ ለማዘመን ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በጋራ መስራት መጀመራቸውም የሚታወቅ ነው። ይህንን መነሻ በማድረግ ነው እንግዲህ የኢትዮጵያ የኮሚኒኬሽን አገልግሎትም ከዚሁ የሚሰጣቸውን መረጃዎች ከመንግስት አግኝቶ ወደ ህብረተሰቡ ወይም ወደ ማህበረሰቡ የሚያደርሳቸውን መረጃዎች በቴክኖሎጂ ለማሳገዝና እንዲሁም ደግሞ በተሻለ ትንተናና በተሻለ ፍጥነት ወደ ህብረተሰቡ ተደራሽ ለማድረግ ከአርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በጋራ ለመስራት ዛሬ ስምምነት የፈረመው ማለት ነው። የስምምነቱ በዋናነት ደግሞ የአቅም ግንባታና እንዲሁም ደግሞ የቴክኖሎጂ እገዛ ነው። ከዛ ባለፈ በዚህ ዓመት ውስጥ በአምስት መሰረታዊ የሆኑ ጉዳዮች ላይ በጋራ ለመስራት ነው ከስምምነት ላይ የተደረሰው ማለት ነው። በስምምነት መርሃ ግብሩ ላይ የተገኙት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ እንደተናገሩት በተለይ በዚህን ሰዓት የተለያዩ መረጃዎችን ለማህበረሰቡ በፍጥነትና በተሻለ ትንተና ተደራሽ ለማድረግ ቴክኖሎጂ አስፈላጊ ነው ብለዋል። ይህንን ቴክኖሎጂ ለመጠቀም ደግሞ በኢትዮጵያ ከተለያዩ ተቋማት ጋር እየሰራ የሚገኘው የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከሱ ጋር በጋራ መስራት የግድ አስፈላጊ ነው ሲሉም አንስተዋል። ለዚህም ከመንግስት የሚገኘውን ከዓለም ከተለያዩ አካባቢ የሚገኙ መረጃዎችን እንዲሁም ደግሞ በሀገሪቱ ያሉትን የተለያዩ ወቅታዊ መረጃዎችን በትንተናና በተሻለ ተደራሽነት ማህበረሰቡ ጋር እንዲደርስ ለማድረግ የቴክኖሎጂን መጠቀም አስፈላጊ ስለሆነም ከኢንስቲትዩቱ ጋር መፈራረማቸውንና ከስምምነት ላይ መድረሳቸውን አንስተዋል ማለት ነው። በቀጣይም የተለያዩ የአቅም ግንባታ ስራዎችን መስራት በሚያስችል ደረጃ እንዲሁም ደግሞ የተለያዩ ቴክኖሎጂዎችን አጋዥ የሆኑ ቴክኖሎጂዎችን ተጠቃሚ ከማድረግ አኳያ ከኢንስቲትዩቱ ጋር በጋራ ለመስራትም እንደሚሹም ነው ያነሱት ማለት ነው። እንግዲህ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ወርቁ ጋቸናም እንደተናገሩት የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከተለያዩ በሀገሪቱ ከሚገኙ የተለያዩ ተቋማት ጋር በጋራ በትብብር እየሰራ ነው የሚገኘው። ዘመናዊ የሆኑ ቴክኖሎጂዎችን በማፍራት ለተቋማቱ አገልግሎታቸውን ማሳለጥ በሚያስችልበት ደረጃ ላይ የሚያግዛቸውን ወይም ያግዛቸዋል የተባሉ ቴክኖሎጂዎችን በመፍጠር ለኢንስቲትዩቶቹ እየሰጡ ወይም ለተቋማቶቹ እየሰጠ እያገዘ እንደሚገኝ ይታወቃልና አሁንም የመንግስት ኮሙኒኬሽን አገልግሎት የሚሰጣቸውን መረጃዎች በተገቢውና በተሻለ ትንተና ወደ ማህበረሰቡ ተደራሽ እንዲሆኑ ለማድረግ የኢንስቲትዩቱ የራሱን ሚና ለመጫወት ከስምምነት መድረሳቸውን አንስተዋል። ከዛም ባለፈ በተለይ አሁን ላይ የተለያዩ የመረጃ መዳረሻ ቴክኖሎጂዎች አሉ፣ ወይም ወደ ህብረተሰቡ ተደራሽ የሚሆኑባቸው የተለያዩ ቴክኖሎጂዎች አሉ። የሚዲያ አማራጮች አሉ፣ የመገናኛ አማራጮች አሉና እነዚህ መገናኛዎችን ተጠቅሞ ደግሞ መረጃዎች በአግባቡ ተደራሽ እንዲሆኑ ለማድረግ ይህ ኢንስቲትዩት ከተቋቋመ በኋላ የተለያዩ ስራዎችን እየሰራ ነው የሚገኘው። በተለይም ተቋሙ የዘመናዊ የሚባሉ መሳሪያዎችን በማስገባት እንዲሁም ደግሞ በራሱ የፈጠራቸውን ቴክኖሎጂዎችንም ለአገልግሎት በማብቃት የአገልግሎት እንቅስቃሴዎችን እያሳለጠን የሚገኘውና የዚህም የመንግስት ኮሙኒኬሽን አገልግሎት እንቅስቃሴዎችን ወይም አገልግሎቱንም ለማሳለጥ ተቋሙ የራሱን ድርሻ እንደሚወጣም ነው ያነሱት ማለት ነው። በአጠቃላይ የዛሬ ስምምነታቸው እንግዲህ በዋናነት የመንግስት ኮሙኒኬሽን አገልግሎት የሰራተኞቹን የአቅም ግንባታ፣ የተቋሙን የዘመናዊነት እንቅስቃሴውን ከፍ ለማድረግና እንዲሁም ደግሞ የተለያዩ ቴክኖሎጂዎችን እገዛ ለማድረግ የሚያስችል ነው ማለት ነው። በአምስት የመሰረታዊ የሆኑ ጉዳዮች ላይም ነው ከስምምነት የተደረሰው ማለት ነው። በቀጣይ እነዚህ ስራዎች ላይ በጋራ ይሰራል ተብሎም ነው የተነሳው። ስለዚህ የዛሬው ስምምነት ይሄ ነውና ያው መረጃዎችን የመንግስት ኮሙኒኬሽን አገልግሎት የሚሰጠው መረጃዎችን እንደሆነ ይታወቃልና እነዚህ መረጃዎችን በተገቢ ሁኔታ ተደራሽ ለማድረግ የሚያስችል ነው እየተባለው ማለት ነው። ትዕግስት፣ እንግዲህ ያለኝ መረጃዎች እነዚህ ናቸው በእኔ በኩል።
ታሪኩ፣ ለመረጃዎቹ እናመሰግናለን።